Sorry. ግቡ እስኪ ግቡ። በዩቱብ ላይ ቅድም ገብቼ ነበር። አሁን ደግሞ በፌስቡክ ላይ message ን ዩቱብ ያልተከታተሉ ብዙ ጨዋ ሰዎች ዩቱብ ላይ ነው ያሉት። ብዙ ባለጌ ደግሞ ፌስቡክ ላይ ስላለ እዚህ ላሉ ባለጌዎች ደግሞ ሀሳቤ እንዲደርሳቸው ስለምፈልግ ለጨዋዎቹ ጠዋት አስተላልፍ ያለው ለባለጌዎቹ ደግሞ እዚህ ፌስቡክ ላይ አብዛኛው ባለጌ ስለሚበዛ ለነሱ አጭር message አለኝ። መልእክቱን አስተላልፉልኝ ወንድሞቼ። የአማራ ሕዝብ እንዳለ አማራ ከጠፋ፣ አማራ ከተጎዳ ምን አለ በሉኝ፣ በጽንፈኛ ኦርቶዶክስ ነው አማራው የሚጎዳው። በጽንፈኛ ኦርቶዶክስ። እኔ ጎንደር ላይ ያለ ጳጳስ፣ ጎንደር ላይ ካለው ጳጳስ አዳማ ላይ ያለ ሼካ ለኔ ምርጥ ጎረቤቴ፣ ለኔ ምርጥ ወዳጄ ነው። አዳማ ላይ ያሉ ጓደኞቼ ሙስሊም በክሪና ፋይዞ በጣም ጎንደር ላይ የማላቀው ኦርቶዶክስ ወይም ምረተ አብ ወይም እስክንድር ነጋ ወይም ሀብታሙ አያሌ በላይ አዳማ ላይ ያሉ በክሪና ፋይዝ የኔ ምርጥ ጓደኞቼ፣ ምርጥ የክፉ ቀን ተጠሪዎቼ ነበሩ አዳማ ላይ በነበርኩት ጊዜ። አሁንም ስሄድ ፋይዞ እያልኩ የምጠራው ልጅ ታውቃላችሁ፣ ሙስሊም ነው። ጓደኛ ትልቁ ብዬ ኢትዮጵያ ሲሄድ ጓደኛ የምለው ትልቁ ሰው ፋይዝ ነው። ሃይማኖቱን አይደለም የምመርጠው፣ የሰው ማንነቱን ነው የምመርጠው። እኔ ሰው ማንነቱ። ወንድሞቼ ሁለት ቪዲዮ ላሳያችሁ። ጽንፈኞች የአማራ ጠላት እንደሆኑ፣ አማራ ራሱ አማራ ጠላቱ እንደሆነ ላሳያችሁ። በዚህ አጋጣሚ ጎንደር ላይ ያላችሁ ሙስሊሞች አንገት አስደፍታችኋል፣ ጠላቶቻችሁን አንገት አስደፍታችኋል። እስኪ ልጠይቃችሁ ወንድሞቼ፣ አሁን ከኦሮሚያ ክልል በቀቀን የኦሮሞ ልጆች ሲያወሩ አይቻችኋለሁ። ከወሎ በኦነግ ሸኔ ሲቀጠቀጥ አማራ ተብሎ ሙስሊሞች ሲሳደዱ እነዚህ ሙስሊሞች ናቸው ብላችሁ ጎትታችሁ አስቀርታችኋል። ሳውዲ አረቢያ ላይ በሳውዲ አረቢያ እስር ቤት እየተሰቃየ ያለው ሙስሊም ከሳውዲ አረቢያ በላይ የሙስሊም መመንጫ፣ የሙስሊም ትልቁ ክብር ቦታ ያለባት ምድር አላሁ አክበር ብሎ የሚሰግደውን ሙስሊም ሳውዲ አረቢያ ያለው ሙስሊም አይደለ እንደሚያሰቃየው? ለምን? የኛ ዜጋ አይደለም ብለው እንጂ የኛ ሃይማኖት ነው የሚከተለው ብለው መቼ ትተውታል? ወያኔ ደብረ ብርሃን ድረስ ስትመጣ የወያኔ ሙስሊም ወታደሮች፣ የወያኔ ክርስቲያን ኦርቶዶክሶች እየተዋጉ ሲመጡ አንተ ኦርቶዶክስ ነህ አልነካህም፣ አንተ ሙስሊም ነህ አልነካህም ብላው ታውቃለች? የአማራ ክልል ህዝብ ነው ብላ ሙስሊሙንም ክርስቲያኑንም ስትነፋ ነው የመጣችሁ፣ ሞሎክሴ ሳይቀር። እስኪ ይህችን ቪዲዮ ላሰማችሁ እንደ እውነተኛ ጭንቅላት ካላችሁ። አማራ የሆንክ ህዝብ ያንተ ጠላት ሌላ ጠላት የለም፣ ጽንፈኛ ኦርቶዶክስ ተከታይ ነው ያንተ ጠላት። እዛም እሳት ያስለኮሱ ሊያጠፉም እየሄዱ ያሉት አክራሪ ጽንፈኛ ኦርቶዶክስ ውስጥ የተመሸጉት ኦርቶዶክስን ሳይሆን የሚያጠፉት አማራን ነው የሚያሰድዱት። አማራን ወንድሙን ከወንድሙ ጋር ያገዳድላሉ። ምን አለ በሉኝ። እችን ሁለት ቪዲዮ ላሰማችሁ። እችን ሁለት ቪዲዮ ላሰማችሁ። እየየ መንደሮች ያስተላለፉትን ቪዲዮ እዩ፣ ላሰማችሁ።
ችግሩ ሌሎች አካባቢዎች የሚደረገው ነገር አሁን
ቆይ ወሬያችሁን ተው።
ያችን ጎንደር ምን
ቆይ።
ሲተላለፍ የነበረው አደገኛ መልእክት ህብረተሰቡም አውቆ ይሄን ነገር ማራገብ ከጀርባ አጀንዳው ምን ይዞ ሊመጣ እንደሆነ የተፈለገው ምን እንደሆነ እሱ ነው።
ስሙት። ቆይ ድምፁን ይሄን ብቻ ስሙት።
እንስማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ስሙት።
ከዚህ የባሰ ጊዜ ሊመጣ አይችልም ወንድሞች እህቶች።
Screen ላይ
Screen አባይ ብላክ የአባቴ አምላክ።
ሁላችሁም በቻላችሁት አቅም ወላሂ ይህን ትግል መቀላቀል አለባችሁ።
ስሙት ይሄን።
ጎረቤቶቻችሁ እንኳን ቢሆኑ፣ ውለታ የዋሉላችሁ ሰዎች እንኳን ቢሆኑ ወላሂ እርምጃ ልትወስዱባቸው ይገባል። ይህ የበቀል ጊዜ ነው። ይህ ነገራቶችን የምናስታምምበት ሁሌ እየቻልን የምንኖርበት ጊዜ አይደለም። ወላሂ ይህ የጂሃድ ይህ የትግል ወቅት ነው። ከዚህ በላይ ምንም ነገር ሊሆን ምንም ነገር ሊደርስባችሁ አይችልም። መስጊዶቻችሁን አቃጥሎባችኋል። ወንድሞቻችሁን ገድለውባችኋል። አባቶቻችሁን አሰቃይቶባችኋል። ወላሂ ከዚህ በላይ ምንም ነገር አይመጣባችሁ። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ ወአዒዱ ለሁም መስተጣዕቱም ሚን ቁወ ሚን ሪባጢል ኸይል ቱርሂቡነ ቢሂ።
ይሄን ይሄን ሰማችሁ አይደለም? እስላም እንደዚህ እያለ ነው እያሉ ነው አይደለም? 360ዎች ይሄንን አሉ። ሌላ ቪዲዮ ላሰማችሁ። Okay፣ ሌላ ቪዲዮ ላሰማችሁ ደግሞ ያው ላሰማችሁ ሌላ ቪዲዮ። እንግዲህ አሁን ሙስሊሙ ሙስሊም ነው የተናገረው ብለው ፎቶ የማይታይ ሰው፣ ምንም ምስሉ የማይታይ ሰው፣ ድምፅ ራሱ እኮ ሀብታሙ አያሌ ነው እኮ ድምፁን ቀይሮ የሚቀዳው። ራሱ ሀብታሙ አያሌ፣ ሌላ ሰው አይደለም። ራሱ ሀብታሙ አያሌ እኮ ነው እዚህ ዲሲ ቁጭ ብሎ የሚቀዳው። ምክንያቱም ሙስሊምና ክርስቲያን እንዲጨፋጨፍ ስለሚፈልግ። ሰውየው ፊቱ አይታይም፣ ማንነቱ አይታይም። Audio record ነው። ክርስቲያኑን ጎረቤት ያለውን ክርስቲያንን ጨፍጭፉ ይላል። ይሄንን public media ላይ አምጥተው መረጃ ነው ብለው ሙስሊም ክርስቲያኑን ሊያወድሙ ነው ይሄውና ብለው ሲያሰራጩ ሌላ ቪዲዮ ነው ላሰማችሁ። እሺ።
ልንገርህ፣ እስላሞች ተወልዳችኋል እንጂ ኢትዮጵያ ላይ ኢትዮጵያዊ አይደላችሁም።
ስማ፣ ይኸው ይኸው
የእስላም ሀገር አይደለችም ያቺ ሀገር፣ ግን ተወልዳችሁባታል።
ይኸው
ይሄንን ማወቅ አለባችሁ።
ይኸው።
እዛ ሀገር ተወልዳችኋል፣ መብት አላችሁ፣ ግን የእናንተ ሀገር አይደለችም። ይሄንን አምናችሁ መኖር አለባችሁ። ዛሬም ቢሆን ነገ ማለት ነው። በቃ እውነቱን ነው እንድንነጋገር የሚያስፈልገው። ምንም መለማመጥ መቻቻል ምናምን የሚባል ነገር ያለኛ ይሁንታ ኢትዮጵያ ውስጥ ልንገርህ።
ቆይ። አይ እንግዲህ ይሄንን እነ ሀብታሙ አያዩም፣ ይሄንን አይወቅሱም። ማንን ወቀሱ? ይሄን ቅድም ያሳያችሁን ቪዲዮ ደግሞ ላሰማችሁ። ቆይ የጎንደር፣ ቆይ ቆይ፣ የጎንደር ትክክለኛ ሙስሊም ምን እያለ ነው? ኦሮሚያ ውስጥ የሚጮኸው ሙስሊም ምን እያለ ነው? ኦሮሚያ ውስጥ ያለ ሙስሊም አጠገቡ ያለውን ሙስሊም አማራ በመሆኑ ብቻ ሲገለው ሲያሳድደው ድምፅ አላሰማም። ሳዑዲ አረቢያ ውስጥ ሙስሊም የሆኑ ወንድሞቻችን በዜግነታቸው ኢትዮጵያዊ ዜጋ በመሆናቸው ብቻ መከራና ስቃይ ሲያደርሱ እንዴት የሙስሊም አገር ሙስሊምን እንዲህ ታደርጋለች ብለው ሳዑዲ አረቢያ ላይ ሳውዲ አረቢያ ላይ መከራ ሲያሳዩ ሳውዲ አረቢያ በር ሄደው አላስጨነቁም። አላሁ አክበር አላሉም፣ አላሉም። አላሁ አክበር አላሉም። ህፃናቶች፣ እናቶች፣ አዛውንቶች በሳውዲ አረቢያ እስር ቤት ሙስሊም ሲሰቃይ አላሁ አክበር አላሉም። ከደሴ ላይ ወያኔ ወታደሮቹ ሙስሊምም ክርስቲያንም ተቀላቅሎ ቤተ ክርስቲያኑን ለምንድን ነው ታዲያ ከትግራይ በላይ ኦርቶዶክስ አለ እንዴ? ከትግራይ በላይ ኦርቶዶክስ አለ? ከትግራዋዊ በላይ ኦርቶዶክስ አለ? አማራ ክልል ያወደሙት የኦርቶዶክስ ልጆች አይደለም? የገደሉት እናቶች መስቀል አንገታቸው ላይ እያደረጉ አይደለ እንዴ የገደሏቸው? በሃይማኖት የምንተዋው ከሆነ፣ በሃይማኖት ደቦ የምንወጣጣ ከሆነ፣ ትተብታባ ያልከው ሰውዬ አይዞ፣ አዳምጥ፣ ታገስና ታገስና ሰይጣንን አስወጣላለሁ። እነ ሀብታሙ መረጃ የሌለውን ሰው፣ ምንም አይነት መረጃ የሌለው ሰው፣ ምንም አይነት ይሄንን እንደ ማስረጃ እስኪ ይሄን መጀመሪያ እንዴት አድርገው ጎንደር ያሉ ሙስሊሞች ጠላታቸውን እንዴት እንደሰበሩ ላሳያችሁ። ጎንደር ያሉ ሙስሊሞች አድናቂያችሁ ነኝ፣ ጠላታችሁን አውቃችኋል። ኦሮሚያ ክልል ያለው ኦሮሞ ሙስሊሞች ሲጮሁ አየኋቸው። እንዲህ ለኦሮሞ ለሙስሊም የምታዝኑ ከሆነ ከወለጋ ላይ የወሎ ሙስሊሞች አማርኛ ስለሚናገሩ መቼ ከኦርቶዶክስ ተለይቶ ቀሩ? ዋጋ እየከፈሉ ከሙስሊም ልጆቻቸውን ጥሎ የተሰደዱ ወላይ ብላህ እያሉ ቪዲዮ ሲቀረጹ የነበሩ መቼ ስለነሱ ድምፅ ሆናችሁ ታውቃላችሁ? በሙስሊም ከሆነ ጩኸታችሁ፣ በሃይማኖት ከሆነ ሙስሊም የሆነ ሰው ስለተነካ የትም ያለው ሙስሊም ወንድምህ ከሆነ ወሎ ላይ ያ ሁሉ ሙስሊም ስቃይ ሲያይ በወያኔ መቼ ነው የተናገራችሁት? እናንተ መቼ ተናግራችሁ ታውቃላችሁ? አዎ፣ አማራ ክልል ጽንፈኛ ፋኖ ገና ወንድም ወንድሙን እንደሚያስጨርስ ቀድሜ ተናግሬያለሁ እኔ። የነ ሀብታሙ አያሌ፣ የነ ምህረተአብ፣ የነ ባላንደራስ ሴራ የአማራ ጠላትነት እንደሆነ በደንብ ጠንቅቄ አውቃለሁ። የነ አባይነህ ካሴ፣ የነ ዘመድኩን በቀለ ሙስሊም ወንድምና ክርስቲያን ኦርቶዶክስ አማራዎችን እንደሚያጨፋጭፉ ቀድሜ ተናግሬያለሁ። ጽንፈኛ ኦርቶዶክስ የአማራ ጠላት ነው። አማራን ነው የሚያጠፋው፣ ማንንም አይነካም። የቤተ ክርስቲያን ዘበኛ የሚመስለው ይሄ ጽንፈኛ ኦርቶዶክስ ውስጥ የተደበቀው ለኦርቶዶክስ ተቆርቁሮ ሳይሆን አማራን ከምድረ ገጽ እርስ በራስ ለማጋደል ነው። ይሄ ግልጽ ነው። ግን አድናቂ ነኝ ለጎንደር ሙስሊሞች። የጎንደር ሙስሊሞች ምን አሉ?
መብትን መጠየቅ ወሳኝ ወሳኝ ነው።
አዳምጧቸው። አዳምጧቸው።
ነገር ግን በዛ ጥያቄ ውስጥ በተቻለ መጠን ማለት ነው የሰው ሕይወት እንዳይጠፋ ማድረግ ይገባናል።
አዳምጧቸው። ይኸው
ማንም ሰው እንዳይጎዳ ማድረግም ይገባል።
ስሟቸው።
ኢስላም ሚዛናዊ ነው። ሐቅህን ለመቀበል ስትል ብትሞት ሸሂድ ነህ ይላል። በሌላ በኩል ደግሞ ያ ነገር ሳይከሰት ችግሩን መፍታት ከተቻለ ደግሞ ያንን አማራጭ መከተል ይኖርብናል። ግልጽ ነው አይደል? ያንን አማራጭ መከተል አለብን። አሁን ባየነው ሁኔታ፣ አሁን ባለው ተጨባጭ ሁኔታ እዚህ ጋር ደግሞ የሁለት የሃይማኖቶች ጠብ ለማስመሰልም እየተደረገ ያለ ነገር አለ።
ይኸው።
ሙስሊምና ክርስቲያን ተጣልተዋል የሚል ነገር ማለት ነው። ይሄ በፍጹም ተቀባይነት የሌለው ነገር የሃይማኖት ጸብ አይደለም።
ተባረክ።
የሙስሊምና የክርስቲያን ጸብ አይደለም።
አይደለም።
ቤተ ክርስቲያንና መስጂድ አንድ ላይ አናይም የሚል ህዝብ ጸብ አይደለም።
ተመልከቱ።
ከዚህ በስተጀርባ ህዝቡን ቀስቅሶ ሙስሊሙን ከክርስቲያኑ ጋር ለማጋጨት የሚፈልጉ አካላቶችን ሴራ እኛ አናስፈጽምም። ህጋዊ በሆነ መንገድ እንቀጥላለን። ይህንን ጉዳይ በደንብ ተከታተሉት። በተለይ እዚህ አካባቢ ያላችሁ ሰዎች እንደ መጅሊስ ግን ስርዓቱን ጠብቀን በተባለው ጊዜ የሚታጠርበትን
ይሄ ጎንደርም ሆነ አዲስ አበባ ይሄ ይኸው ይሄ ጎንደር ከተማ ውስጥ ነው። ይሄ ጎንደር ከተማ ውስጥ ነው የተደረገው። ጎንደር አይደለም የምትለው አስመሳይ፣ ይሄ ጎንደር ከተማ ነው። የጎንደር ሙስሊም ነው። ምን አባ ገባ ከአርሲ ላይ ቆመ ጎንደር ላለው ሙስሊም የምትጮኸው? ጎረቤት ያለ ሙስሊም ወንድም ተርቦ ተጠምቶ ምግብ አብልተው ታውቃለህ? አላህ ይማርህ ብለህ ታውቃለህ? ሄሎ፣ አቤት። አ
እንዴት ነው? Akkam nagaa?
Nagaa.
Wallah akkam fayyaa?
Online jira.
ይኸውልህ አሁን እነ ሀብታሙ የለቀቁ ቪዲዮ ማለት ነው። አንተ አሁን የምትለው ማለት ነው። የጎንደር አይደለም። ባለፈው የዛሬ 3 ቀን 4 ቀን በፊት አዲስ አበባ ላይ የሆነ ቦታ በቦታ ምክንያት የሙስሊም ቦታ ተጣልተው በዛ ምክንያት ተጣልተው የተሰራ ቪዲዮ ነው እንጂ የዛሬ
እ
አሁን አንተ የምትለው እነ ሀብታሙ የለቀቁ ቪዲዮ ማለት ነው።
እሺ።
የዛሬ ጎንደር አሁን ያው የአሁን እኮ የአሁን ቪዲዮ አይደለም። ጎንደር ላይ የተለቀቀ ቪዲዮ አይደለም። የዛሬ 3 ከ4 ቀን ከ3 ቀን በፊት አዲስ አበባ የተሰራ ቪዲዮ ነው።
እነሱ ግን ለአማራ ሕዝብ ይሄ ዛሬ የተደረገ ነው ብሎ ነው። ሰውየው አይታይም እኮ። ራሱ ሀብታሙ ሊሆን ይችላል። ራሱ እስክንድር ነጋ ሊሆን ይችላል። ራሱ ዘመድኩን በቀለ ሊሆን ይችላል። እንዴት ቪዲዮ ያሌለው ምስሉ የማይታይ ሰው? ቆይ ላሰማችሁና ሀብታሙ ያስተላለፉትን የአማራ ጠላት። እኔ እኮ ፋኖ ውስጥ ሙስሊም የለም እንዴ? ፋኖ ውስጥ እነ ሀብታሙ እንግዲህ የፋኖ ደጋፊ ናቸው። ፋኖ ውስጥ ሙስሊም የለም? እስኪ አንዳንድ ጻፉልኝ። በሙሉ ክርስቲያን ናቸው የፋኖ አባላቶች? የፋኖ አባላቶች በሙሉ ክርስቲያን ናቸው? እስኪ ጻፉልኝ። እዩዋቸው። ሰው ይሄንን ማስረጃ ብሎ እንዴት ያቀርባል? ላሳያችሁ።
ደግሞ ችግሩ ሌሎች አካባቢዎች ድረስ እንዲደርስ የሚደረገው ነገር አሁንም አልቆመም።
ቆይ።
ኖረውበትን ያችን ጎንደርን ለመመለስ ምን መደረግ አለበት የሚለውን መፍትሄ ብታስቀምጥ።
ስሙት፣ ስሙት እንግዲህ ሀብታሙ ነው ምን ማስረጃ እንደሚያቀርብ።
መጀመሪያ
ድምፁን ምናልባት ይድነቃቸው ያሰማንና ድምፁን ሰምተን በዛው
ስሙት።
አጀንዳው ምን እንደሆነ የሚነግረን ድምፁ ነው። Really የተፈለገው ምንድን ነው የሚለው ሲተላለፍ የነበረው አደገኛ መልእክት ህብረተሰቡም አውቆ ይሄን ነገር ማራገብ ከጀርባ አጀንዳው ምን ይዞ ሊመጣ እንደሆነ የተፈለገው ምን እንደሆነ እሱ ነው የበለጠ ያስረዳል።
ይኸው ስሙት። ስሙት። ፋይዞ ወንድሜ እንዴት ነህ?
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከዚህ የባሰ ጊዜ ሊመጣ አይችልም ወንድሞች እህቶች።
Screen ላይ
Screen black።
እንደዛ ሁላችሁም በቻላችሁት አቅም ወላሂ ይህን ትግል መቀላቀል አለባችሁ። ጎረቤቶቻችሁ እንኳን ቢሆኑ፣ ውለታ የዋሉላችሁ ሰዎች እንኳን ቢሆኑ ወላሂ እርምጃ ልትወስዱባቸው ይገባል። ይህ የበቀል ጊዜ ነው። ይህ ነገራቶችን የምናስታምምበት ሁሌ እየቻልን የምንኖርበት ጊዜ አይደለም። ወላሂ ይህ የጂሃድ ይህ የትግል ወቅት ነው። ከዚህ በላይ ምንም ነገር ሊሆን ምንም ነገር ሊደርስባችሁ አይችልም። መስጊዶቻችሁን አቃጥለውባችኋል። ወንድሞቻችሁን ገለውባችኋል። አባቶቻችሁን አሰቃይተውባችኋል። ወላሂ ከዚህ በላይ ምንም ነገር አይመጣባችሁ። አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ وأعدوا لهم ما استطعتم من قوة من رباط الخيل ترهبون به عدو الله وعدوكم።
ይሄ ማን ነው? ይሄ ሙስሊምን ይወክላል? ቪዲዮ ይታያል። Okay፣ ይሄ ሙስሊምን ከወከለ ብሎ ካመጡልን ይሄ ኦርቶዶክስን ይወክላል ማለት ነው። ይሄ ኦርቶዶክስን፣ ይሄ ሙስሊምን ወከለ አይደለም? ይሄ ኦርቶዶክስን ይወክላል። ይሄ ቆይ
ልንገርህ፣
ይሄ ኦርቶዶክስን ይወክላል?
እስላሞች ተወልዳችኋል እንጂ ኢትዮጵያ ላይ ኢትዮጵያዊ አይደላችሁም።
አይደሉም።
የእስላም ሀገር አይደለችም ያቺ ሀገር፣ ግን ተወልዳችሁባታል።
ተመልከቱ። ይሄ ኢትዮጵያዊን ይወክላል?
ይሄንን ማወቅ አለባችሁ።
ኦርቶዶክስን ይወክላል?
እዛ ሀገር ተወልዳችኋል፣ መብት አላችሁ።
መስቀል
ግን የእናንተ ሀገር አይደለችም።
ይሄ አማራን ይወክላል?
ይሄንን አምናችሁ መኖር አለባችሁ። ዛሬ ቢሆን ነገ ማለት ነው።
ይሄ ኦርቶዶክስንና አማራን ይወክላል?
በቃ እውነቱን ነው እንድንነጋገር የሚያስፈልገው።
ይሄ ኦርቶዶክስና አማራን ይወክላል?
ምናምን የሚባል ነገር
መንቀሳቀስ አይችልም።
ስሙት፣ እብዱ
ብሎ ነብዩ መሐመድ ዛሬ የምታቅራራበት እምነት ማለት ነው።
ይኸው
ዛሬ የምታቅራራበት ሙስሊም ተነካ እያልክ የውሸት የምትቀባጥረውን አማሮች ነን የሰጠን። ወጣ ሰው መስጊድና እንትን ተቃጠለን በል who cares?
እነዚህ አማራን ይወክላሉ። እነዚህ ኦርቶዶክስን ይወክላሉ። አማራ ህዝብ ጭንቅላት ካለ ጠላት ጽንፈኛ ኦርቶዶክስ፣ ጠላት የአማራ አክቲቪስት፣ አፉ ወንድሙ ሙስሊም በሚሊየን የሚቆጠር ክልል ውስጥ ይዞ በጠላት ተከቦ እዛችሁ አብሮ የሚሞተው ሙስሊም። ወያኔ እኮ ስትመጣ ክርስቲያን አላለች፣ ሙስሊም አላለችም። አማራ ብላ ነው የረሸነችው። ኦነግ ሸኔ ከወለጋ ሲያፈናቅል ሙስሊም አላለም፣ ክርስቲያን አላለም። አብዛኛው የኦነግ ሸኔ አባላቶች የእስልምና ተከታይ አባላቶች ናቸው። አብዛኛው ሰራዊቱ እስልምና የሚከተሉ ናቸው፣ ሀፋፍ ናቸው። መቼ ይሄ ሙስሊም ነው ይሄ ፕሮቴስታንት ነው ብሎ መቼ ተው? አማራ በመሆኑ ነው አሳዶ የገደሉት የሚያበሩት። መቼ ሃይማኖት መረጡ? ወያኔ መቼ ኦርቶዶክሳውያን ናቸው ብላ አማራን እየዘለለች ሌላ ሃይማኖት ገደለች?
ከትግራይ በላይ ኦርቶዶክስ መቼም የለም ምድር ላይ። እነ ሀብታሙ አያሌ በድምፅ ዘመድኩን በቀለ የሰራውን record ለዚህ ጎንደር ላይ የተከሰተውን ችግር በሴራ የተጀመረ የሙስሊሞች ደባ ነው ብሎ ያቀርብላቸዋል። እንደዚህ አይነት አስመሳዮች፣ እንደዚህ አይነት ሌቦች የአማራ ሕዝብ መታገል ካለበት፣ መኖር ከፈለገ ጽንፈኛ ኦርቶዶክስ ጠበቃ ነን የሚሉ ከውስጡ ጠራርጎ ማጥፋት ከቻለ ብቻ ነው አማራ ሰላም የሚኖረው። ፋኖ ውስጥ ክርስቲያን ብቻ ነው እንደ የተሰበሰባችሁት? ማተባም ማታችሁ በስመ አብ በወልድ ወመንፈስ ቅዱስ ብላችሁ ነው ጥይት የምትተኩሱት? ሙስሊም የለም እናንተ ጋር፣ ፕሮቴስታንት የለም ከእናንተ ጋር። የዘመድኩን በቀለ ሃይማኖት፣ የሀብታሙን አያሌው ሃይማኖት፣ የምህረተ አብ ሃይማኖት፣ የእስክንድር ነጋን ሃይማኖት የሚከተል ብቻ ነው ፋኖ የታጠቀው? ጸረ አማራ ናችሁ። ልንገርህ፣ እኔ ጎጃም ላይ ያለው ኦርቶዶክስ ከምህረተ አብ ሰባኪ፣ ከአቡነ ማትያስ ጳጳስ፣ አዳማ ላይ ያለው ፋይዝና በክሪ ለእኔ ስወርቅ የሚያነሱኝ እነሱ ናቸው። እምጸድቀውም ለብቻዬ እንጂ አቡነ ማትያስ ትግሬ ስለሆነና ኦርቶዶክስ ስለሆነ የኔ ወዳጅ ነው ብዬ እኔ ከፋይዝና ከበክሪ በላይ ወደ እኔ አላስጠጋቸው። ምክንያቱም ቀድሜ ስወርቅ ኦርቶዶክሳ ከጎንደር መጥቶ ሊያነሱኝ፣ ከዚህ በፊት ምን ብዬ ነበር? ወለጋ ላይ ካለው ኦሮሞ አዲስ አበባ ውስጥ ያለ አማራ ለሸዋ ኦሮሞ ጎረቤቱ ነው ብያለሁ። የዛሬ 4፣ 5፣ 6 ዓመት። ዛሬ ምድረ ኦሮሞ አክቲቪስት አብይ አህመድ ሃይማኖታችንን ማስጠበቅ አቃተው ይላሉ። ለሃይማኖትን አሁን ወጥተህ እየተንጫጫ ያለው እንደ ቁራ አቤት ጎንደር ላይ ያለው ሙስሊም ስለተነካ፣ ከወለጋ የተሰደደው መዓት የወሎ ሙስሊሞች ድሮ እዛ የሰፈሩ ከነ ልጆቻቸው እምባ እያነቡ ሲሄዱ እነዚህ ሙስሊሞች ናቸው አትንኳቸው ብላችሁ ታውቃላችሁ? እና ዛሬ ጎንደር ያለው ሙስሊም ወንድም የሆነ፣ okay፣ ዓለም ላይ ያለው ሙስሊሞች በሙሉ አንድ ከሆነ ሳውዲ አረቢያ የሚሰቃዩ ሙስሊሞች ለምንድን ነው የሚሰቃዩት? በሙስሊሞች በዜግነታቸው እንጂ እየተሰቃዩ ያሉት ክርስቲያን ስለሆኑ አይደለም። ሳውዲ አረቢያ ውስጥ የሚሰቃዩት። አንድ ቀን ሳውዲ አረቢያ እንዴት የሙስሊም ወንድሞቻችን ወደ እናንተ ተሰደው የዚህ አይነት መከራ ታደርሱባቸዋላችሁ ብላችሁ አላሁ አክበር ብላችሁ ሰልፍ አዘጋጅታችኋል? ኦሮሚያ ክልል ያላችሁ ሙስሊሞች በሙስሊም ከሆነ ጨዋታችሁ ወሎ ላይ ወያኔ ያንን ሁሉ መከራ ሙስሊም ላይ ስታደርስ ኢንሻአላህ ወያኔ አዲስ አበባ በቅርብ ቀን ትገባለች ስትሉ አይደለም ሼካ ጺማችሁን አሳድጋችሁ? ዛሬ ምን ነው የተለየ ነገር ተገኘ? ጎንደር ላይ ወንድም ከወንድሙ ጋር ስለተጋጨ የትኛው ሙስሊም ነው ለግጭት ውጣና ጩውልኛልና አሁን እነ ዘመድኩን በቀለ የሚሰሩት ቪዲዮ የአማራ ሕዝብ ጥያቄ በዚህ መልክ ነው የሚመለሰው? እኔ ልንገራችሁ፣ እስላም ጎንደር ያላችሁ ወንድሞቼ ከወሎ ስትገደሉ በወያኔ ሙስሊም ክርስቲያን አላለችም ወያኔ፣ አማራ ነው ብላ ነው የጠረገቻችሁ አንድ ላይ። አርሲ ውስጥ ያለው ኦሮሞ፣ ባሌ ላይ ያለው ኦሮሞ ሙስሊም፣ ወሎ ላይ ላለው ሙስሊም አላዘኑም። የዛ ጊዜ መስጊድም ሲቃጠል ኢንሻአላህ ወያኔ አዲስ አበባ ትገባለች ነው ሲሉ የነበረው። ኢንሻአላህ ወያኔ አዲስ አበባ ትገባለች ሲሉ ነበረ።
ላይ 90% የአፋር ህዝብ ሙስሊም አይደለም? ወያኔ ያንን ሁሉ ግፍ ስታደርስባቸው የትኛው የኦሮሞ ሙስሊም ነው ሼካ ነው ወጥቶ የጮኸላቸው? አሁን አክቲቪስቶቹ ማለቴ ነው። አንድ አይነት እስላም ስለሆናችሁ ከሆነ ጩኸቱ ጉዳዩ የጎንደር ሙስሊም አሳዝኗችሁ ሳይሆን እንዴት አድርገን የፖለቲካ ጩኸታችንን እናቀጣጥላለን ነው። አይኖ ይገባኛል። ፋኖ ማለት የአማራ ጠላት ሆኖ የተመሰረተ ቡድን እንደሆነ እርግጠኛ ነኝ። ምክንያቱም ከጀርባቸው ያለው እነ ዘመድኩን በቀለ ናቸው ፋኖን የሚመሩት፣ እነ ሀብታሙ አያሌ ናቸው ፋኖን የሚመሩት፣ እነ እስክንድር ነጋ ናቸው ፋኖን የሚመሩት። እነዚህ ደግሞ ጽንፈኛ ኦርቶዶክሳኖች ናቸው። ሌላውን ሃይማኖት ጠላት አድርጎ የሚነሱ ሃይማኖት አክራሪዎች ናቸው። ጸረ ሌላ ህዝብ ሃይማኖት አክራሪ ናቸው። ሙስሊም ወንድም እዛው ጎንደር ጎጃም ውስጥ የደም መሬት ለማድረግ የሚሰሩትም እነዚሁ ናቸው። የደም መሬት ለማድረግ የደም መሬት ለማድረግ አሁን እነ አህመዲን ጀበል እንትናቸውን እያራገፉ፣ ሀሩር ሚዲያ ምናምን የሚባሉትም እንትናቸውን እያራገፉ ተነሱ። አሁን ሰበብ አገኙዋ፣ ሰበብ አገኙ። እነ ሳዲቅ አህመድ ወሎ ላይ ወያኔ መስጊድ ውስጥ አሯን ስታራ አንድ ቀን ያልተነፈሱ ኢንሻአላህ አዲስ አበባ ይገባሉ ብሎ ህልም ሲቃዡ የነበረው፣ ወያኔ ግን ሙስሊሙንም ክርስቲያኑንም አማራ ነው ብላ ነው አንድ ላይ ስትነፋ የነበረው። ፋኖ ሙስሊሙም ክርስቲያኑም አንድ ላይ ነው ተዋጋው የሚለው። ፋኖዎች ውስጥ ሙስሊም ካሌለ አላቅም። እንግዲህ አንዳንድ ስጡኝ እስኪ። ፋኖ ውስጥ ክርስቲያን አለ ሙስሊም የለም? አላቅም። እኔ አለ አለ ብዬ ነው የማምነው እኔ። ምክንያቱም መዓት የወሎ ፋኖ ሙስሊም ነን ብሎ ሲናገሩ አይቻለሁ። ያውለ ኦሮሞ ማሰብ ካቆመ በአጼ ምኒልክ እኮ ነው። አልሻይዳ አንተ ጥንብ ጁንታ የኔ እዚህ ውስጥ ሆነ ኦሮሞ ማሰብ አንተ ሀሳቢ ነህ። አሁን አንተ ኦሮሞን ህዝብ በሙሉ ሰደብክ ማለት ነው። የለም ፋኖ ውስጥ ሙስሊም የለም። መስቀል ያደረገው ብቻ በማተቤ ልዳኝ የሚሉ ሰዎች ናቸው ብቻ ነው። የለም። እስኪ እውነተኛ አማራ ልጆች ጻፉልኝ። እኔ እርግጠኛ ይኖራሉ ብዬ ነው የማስበው። አሉ አይደለም? ተባረክ። አረ አሉ። አዎ። እና ሀብታሙ አያሌ ግን የፋኖ አዛዥ ናቸው። እና ሀብታሙ የፋኖ አዛዥ ናቸው። ፋኖ የሚመራው በእነ ሀብታሙ አያሌ ነው። ዛሬ ኦዲዮ ይሄንን ድምፅ ይዞ ሲመጣ ሀብታሙ አያሌ የጎንደር ላይ ያለውን ችግር ከመገሰጽና ነውር ነው ከማለት ይልቅ ሙስሊሞች እንደዚህ ያስባሉ ብሎ የማይታወቅ ሰው፣ አሁንም ያልሰማችሁ ሰዎች ላሰማችሁ፣ የዛሬ ፕሮግራማችሁ ላይ ገብታችሁ ማዳመጥ ትችላላችሁ።
ልንገርህ፣
ይሄ የኛ ኦርቶዶክስ ነው፣ እኔን ይወክላል፣ አማራን ይወክላል። ባንዲራ አድርጓል፣ መስቀል አድርጓል። ስሙት፣ ስሙት ምን እንደሚል ስሙት።
ልንገርህ፣ እስላሞች ተወልዳችኋል እንጂ ኢትዮጵያ ላይ ኢትዮጵያዊ አይደላችሁም። የእስላም ሀገር አይደለችም ያቺ ሀገር፣ ግን ተወልዳችሁባታል።
ስሙት። እናትህ አፈር ትብላ።
ይህንን ማወቅ አለባችሁ። እዛ ሀገር ተወልዳችኋል፣ መብት አላችሁ። ግን የእናንተ ሀገር አይደለችም። ይሄንን አምናችሁ መኖር አለባችሁ። ዛሬም ቢሆን ነገ ማለት ነው።
እነዚህ ናቸው የአማራ
እንድንነጋገር የሚያስፈልገው። መለማመጥ፣ መቻቻል ምናምን የሚባል ነገር
የአማራ ሕዝብ ጠላት ይሄ ነው።
ልንገርህ፣
ሂዱ የፋኖ መሪዎች የፋኖ አዛዦች ምን አይነት ማስረጃ ዛሬ እንዳቀረቡ ተመልከቱ። ተመልከቱ ምን ማስረጃ እንዳቀረቡ።
ችግሩ ሌሎች አካባቢዎች ድረስ እንዲደርስ የሚደረገው ነገር አሁንም አልቆመም።
ስማቸው።
እና ሳይል ሁሉም በጋራ የኖረውበትን ያችን ጎንደር ለመመለስ ምን መደረግ አለበት የሚለውን መፍትሄ ብታስቀምጥልን።
ስሙቸው። ቆይ፣ ያው ስሟቸው። እንግዲህ ምን ማስረጃ ይዞ እንደመጡ፣ ሙስሊምን ለማጥላላት ምን አይነት ማስረጃ ይዞ እንደመጡ ስሙ።
ነቃቸው ያሰማንና
ይሄ እንግዲህ ይሄ ማስረጃ ብሎ የሚያቀርብ
አጀንዳው ምን እንደሆነ የሚነግረን ድምፁ ነው። Really የተፈለገው ምንድን ነው?
የተፈለገው እንግዲህ ይሄ ሰው ፎቶ አይታይም።
ሲተላለፍ የነበረው አደገኛ መልእክት ህብረተሰቡም አውቆ ይሄን ነገር ማራገብ ከጀርባ አጀንዳው ምን ይዞ ሊመጣ እንደሆነ፣ የተፈለገው ምን እንደሆነ እሱ ነው የበለጠ ያስረዳል።
እሺ። ስሙ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከዚህ የባሰ ጊዜ ሊመጣ አይችልም ወንድሞች እህቶች።
Screen ላይ
Screen ይብላክ።
ሁላችሁም በቻላችሁት አቅም ወላሂ ይህን ትግል መቀላቀል አለባችሁ። ጎረቤቶቻችሁ እንኳን ቢሆኑ፣ ውለታ የዋሉላችሁ ሰዎች እንኳን ቢሆኑ ወላሂ እርምጃ ልትወስዱባቸው ይገባል። ይህ የበቀል ጊዜ ነው። ይህ ነገራቶችን የምናስታምምበት፣ ሁሌ እየቻልን የምንኖርበት ጊዜ አይደለም። ወላሂ ይህ የጂሃድ፣ ይህ የትግል ወቅት ነው። ከዚህ በላይ ምንም ነገር ሊሆን፣ ምንም ነገር ሊደርስባችሁ አይችልም። መስጊዶቻችሁን አቃጥለውባችኋል። ወንድሞቻችሁን ገለውባችኋል። አባቶቻችሁን አሰቃይተውባችኋል። ወላሂ ከዚህ በላይ ምንም ነገር አይመጣባችሁ። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ وأعدوا لهم ما استطعتم من قوة من رباط الخيل ترهبون
360 ይሄንን እንደ ሙስሊም ሲያቀርቡ በኦዲዮ ይሄኔ አሉላ ሰለሞን ነው፣ ይሄኔ ዘመድኩን በቀለ ነው፣ ይሄኔ ምህረት አብ ነው፣ ይሄኔ የባላንደራስ አንድ ደጋፊ ነው። ይሄንን record የሰራው ሙስሊም ነው የተናገረው ለማለት ምንድን ነው ማስረጃው? ከ screen ጀርባ አሁን እነ ሞጣ ቀራኒዮ ሙስሊም ከሀገራችን ትወጣላችሁ ስላሉ አማራ እንዲህ ብሏል ብዬ በማስረጃነት ላቀርብ እችላለሁ? አሁን ይሄ የሆነ ዶቅዳቃ ባንዲራ እንዲህ አድርጎ መስቀል አድርጎ ሙስሊም ወንድሞቼን እናንተ ዜጋ አይደላችሁም፣ ከዚህ ሀገር ትወጣላችሁ፣ የክርስቲያን ሀገር ነች ያለ ኦርቶዶክስን ይወክላል ብዬ ነው የማዳምጠው? ይህንን ባገኘው ኖሮ በሽመል ነበር አናቱን ብዬ የምጥለው እኔ ኦርቶዶክሱ ማለት ነው። ወሎ ላይ ብትሄድ እኮ መሐመድ ሰለሞን፣ ከዲር አለማየሁ፣ ገብረ መድን ጣሂር፣ ዘቢባ ከፋለው እንዲህ እኮ ነው ስማቸው። ወሎ ላይ ብትሄዱ አባት ወይ ክርስቲያን ወይ ልጅ ሙስሊም ስም ነው ይዞ ያሉት ወሎ ላይ። አብዛኛው ህዝብ ከሙስሊም ወደ ክርስቲያን፣ ከክርስቲያን ወደ ሙስሊም ያልመጣ የእምነት ተከታይ አለ ወይ? ኦርቶዶክስ ከሰማይ ነው እንደ የወረደችው ኢትዮጵያ ውስጥ? ኦርቶዶክስ ከሰማይ ነው የወረደችው? ኢየሱስ እናንተ እኮ እኔ እርግጠኛ ነኝ እስራኤል ሀገር የ Bible ታሪክ አይ እዚያ ኢትዮጵያ ውስጥ ነው ኢየሱስ ክርስቶስ ራሱ የተወለደ ብላችሁ ታሪክ ለመቀየር መሄዳችሁ አይቀርም። በዚያ አኳያ ሰዎች ኢትዮጵያዊ ነው፣ ሃይማኖት በቅደም ተከተል መጣ፣ አለቀ። እዚህ አሜሪካ እኮ ዛሬ ሙስሊሞች ከክርስቲያን በላይ የስራ ቦታ የመስገጃ ቦታ ይሰጣቸዋል። ለክርስቲያን የስግደት ቦታ የማይሰጠውን ለሙስሊሞች ግን እዚህ አሜሪካ ቦታ የስራ ቦታ ላይ የመስገጃ ቦታ ይሰጣቸዋል። ከሰው ሀገር ተሰደን መተን ከኢትዮጵያ የመጡ ሙስሊሞች፣ ሶማሌዎች፣ ኦሮሞዎች፣ አማራዎች፣ የሌላ ብሔር ተከታይ በስራ ቦታቸው ለሙሉ ሙስሊሞች የመስገጃ ቦታ ይሰጣል አሜሪካ ላይ። እነ እየየ መንደሮች በድምፅ record የተደረገ ሰው ሙስሊም ይሄንን ያስባል፣ ሙስሊም ይሄንን ያስባል ብሎ ያቀርባሉ። በፊት ለፊት ወጥተው መስቀል አድርጎ ሙስሊም ኢትዮጵያዊ አይደለም ሲልህ አንተ ነህ ያልከው ማለት ነው እኮ። ይሄ ልጅ አንተን ይወክላል ማለት ነው። ያንተ አቋም ይሄ የነዚህ የሞጣ ቀራኒዮና ይሄ መስቀሉን አድርጎ ሙስሊም ከኢትዮጵያ ይጥፋ ሲል የነ ባራንደራስ አቋም፣ የነ ምረተአብ አቋም፣ የነ ዘመድኩን በቀለ አቋም፣ የነ ዘመነ ካሴ አቋም፣ የየየ360ዎች አቋም ይሄ የልጁ መስቀል አንገቱ ላይ አድርጎ አይናገሩም እንጂ ይሄን ቪዲዮ አይተዋል። አልተቹትም። ወጥተው እንዴት እንዲህ ትላለህ አላሉትም። አንድ ሙስሊም ነው የተባለ ሰው በድምፅ record ራሱ ዘመድኩን በቀለ ቀርቶ አንድ የሆነ ሃይማኖቱን ንግግር accent ያለው ክርስቲያን record አድርጎ ይኸውና ሙስሊም እንደዚህ ያስባል ብሎ ሚዲያ ላይ በማስረጃነት ስታቀርቡ የአማራ ጠላት መሆናችሁ ግልጽ ነው። ሃይማኖት ጠል መሆናችሁን ግልጽ ነው። ይሄ ማለት እናንተ ይህንን አይነት አስተሳሰብ አላችሁ ማለት አማራ ሙስሊምን ይጠላል ማለት አይደለም። የሚገርመኝ ደግሞ የኦሮሞ በቀቀናም ነው የሚገርመኝ። ቪዲዮ ሲቀርጹ ሰማቸው። አታፍሩም እንዴ እናንተ? ማፈር አለባችሁ እኮ፣ ሞራል የላችሁም ለመናገር። ወያኔ ወሎ ላይ ሙስሊም ስትጨፈጭፍ እሻነላ አዲስ አበባ ይገባሉ ብላችሁ ትፎዞ ስትሰጡ ነው አልነበረም እንዴ? ምን ነው የወሎ ሙስሊም ለእናንተ በሙስሊም አይቆጠርም? ከወለጋ አማራ ተብለው ልጆቻቸውን ይዞ የተፈናቀሉ ስንት ሙስሊም ወሎዬዎች ናቸው ያሉት? መቼ ተናግራችሁ ታውቃላችሁ? በሃይማኖት ከሆነ መቼ ተናግራችሁ ታውቃላችሁ? እቺ ንገሩ። አስመሳዮች። አማራ ክልል መቃድሾ እናረጋለን ብለው ሲዝቱ ነበረ ሰሞኑን። አማራ ክልልን መቃድሾ አድርገው ከዛ እሳቱን ወደ አዲስ አበባ ይዞ ለመምጣት ነበረ እነ ዘመነ ካሴ። ምክንያቱም በብሔር ቢሉት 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 አልነዳለ። በብሔር ቢሉት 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 በቢሉት አልነዳለ። ምክንያቱም ከሁሉ የተጋባ ነው የኢትዮጵያ ሕዝብ። 90% የሚሆነው የተቀየጠ ማንነት ያለው ነው፣ አብሶ ኦሮሞና አማራ። አንድ ሰው ከቤቱ ኦሮሞ የሌለበት፣ አንድ ሰው አማራ የሌለበት የለም። ኦሮሞ አብሶ ክርስቲያኑ በብሔር አሉት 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 አልገፋ አለ። በሃይማኖት እንሂድባቸው አሉ። በሃይማኖት ጀመሩት ማለት ነው። በጣም ቪዲዮዬን እጨርሳለሁ። አሁንም ደጋግሜ እናገራለሁ። የአማራ ሕዝብ ጠላት ጽንፈኛ ኦርቶዶክስ ውስጥ የተደበቁ በነ ሀብታሙ አያሌ፣ በነ ዘመድኩን በቀለ፣ በነ ዘመነ አባይነህ ካሴ፣ በነ ምረትአብ፣ በነ እስክንድር ነጋ የሚመራው ቡድን አማራን እርስ በራሱ ያጨርሳል። መቃድሾ የምትሆነው በእነዚህ ሰዎች ነው፣ በአብይ አህመድ አይደለም። አማራ መቃድሾ የምትሆነው በእርግጠኝነት ነው የምነግራችሁ። እቺን ቪዲዮ ለታሪክ አስቀምጡልኝ፣ ለታሪክ። ነገሩን ከማራገብ ሁሉንም ተው አንድ ናችሁ ብሎ ከመስበክ አንድ የሙስሊም ድምፅ ቅጂ አምጥቶ ሙስሊሞች እንደዚህ ያስባሉ፣ አጠገብ ያለውን ክርስቲያን ግደሉ፣ ውለታ የዋለልን ግደሉ ብለዋል ሙስሊሞች ብሎ ሚዲያ ላይ ያቀርቡላቸዋል። አሁን ለአማራ ያዘኑ ነው የሚመስላችሁ አይደለም? ይሄም ኦዲዮ ሲያሰማችሁ በቃ ሙስሊም እንደዚህ ሊያረገን ነው፣ ጎረቤት ያለውን ክርስቲያን ሊገል ነው አለ፣ 360 መረጃ ሰጠን ብላችሁ ነው የምትቀበሉት? እንድትቃጠሉ እንድትገዳደሉ ጋዝ ነው እያርከፈከፉ ብላችሁ ያለው የአማራ ሕዝብ ላይ እንጂ ይሄን ብሰማ እንኳን እኔ አላስተላልፍም። አሁን ይሄንን የኦርቶዶክስ ልጅ አላዩም እነሱ። እንዴት አንድ ኦርቶዶክሳዊ መስቀል አጥልቆ የኢትዮጵያን ባንዲራ ይዞ ሙስሊም ወንድሞቼን እንደዚህ ይናገራል ብሎ ወቅሰውታል። እንግዲህ የአማራ ተወካይ ሞጣ ቀራኒዮ ሙስሊም ከሀገራችን ውጡ፣ እኛ ፈቅደን ካላስቀመጥናችሁ አትቀመጡም ይላል። ይሄ ማለት የአማራ ተወካይ ነው። አንድ ሙስሊም ፎቶ የማይታይ፣ ማንነቱ የማይታይ ሰው ራሱ ዘመድኩን በቀለ የቀረጸውና record ያደረገውን ድምፅ እንደ ማስረጃ አምጥቶ በ360 ሚዲያ ላይ አሰሙ። በመጨረሻ I think ከኤርሚያስ ለገሰ ጋር ተጣሉበት መሰለኝ፣ ቪዲዮአቸው ተቋረጠ። ቪዲዮ የሰውዬ ማንነቱ ይታወቃል ብሎ ኤርሚያስ ለገሰ ጥያቄ ያቀረበ ለሀብታሙ አያሌ። ይህን ሀብታሙ በጣም ብልጭ ብሎበት ነበር። ቪዲዮ ተቋረጠ። የዛሬ ፕሮግራማችሁን ሂዱና እዩ። አሁን አማራ ነው የታገሉት እነዚህ ሰዎች። አሁን ጎንደር ያለው የሙስሊም እና እዛ ጋር ያለው ጥል በዚህ ልጅ record ምክንያት የተነሳ ግጭት ነው። እዛ ያሉትን እስላም ወንድሞቼ የሞቱት ላይ ቤንዚን አርከፍክፎ እንደ ማቃጠል ነው የምቆጥረው እኔ። ይሄ አማራ የአማራ ወገን ሳይሆን አማራ እንዴት እርስ በራሱ ይጠፋፋል ብሎ የሚያቅዱ ጸረ አማራዎች ናቸው። ወዳጄ፣ ኦሮሚያ ውስጥ ያላችሁ የኦሮሞ ተወላጆች፣ ሙስሊም ወንድም እንደዚህ የሚያሳዝን ከሆነ ሳውዲ አረቢያ የሙስሊም ዋና የተባረከች የተቀደሰች ምድር ላይ እስር ቤት ለሚሰቃዩ ሙስሊሞች እንደዚህ ሰልፍ ውጡና ጩሁ። የሳውዲ አረቢያን ኤምባሲ ከኢትዮጵያ ውጡ ብላችሁ አሰድዱ። እውነት ሙስሊምና የሚያሳዝናችሁ በሃይማኖት የምትቆጩ ከሆነ እቺ የፖለቲካ ንግዳችሁን አሻጥራችሁን ወደዛ ወደ trash ጣሏት። እናውቃቸዋለን፣ እንተዋወቃለን። እኔ አንድ እንኳን ሰው ይጥፋ ከአማራ ሕዝብ ውስጥ የደባውን ፖለቲካ አሽቶ የሚያውቅ በነ እስክንድር ነጋ፣ በነ ሀብታሙ አያሌ፣ በነ ኤርሚያስ ለገሰ ይመራ የአማራ ፖለቲካ፣ በዘመድኩን በቀለ ይመራ የአማራ ፖለቲካ። ሰው አጥቶ፣ ሰው አጥቶ ምን እንደሚሉ ተመልከቱ። አብኖችን አመራሮቹን ቁረጡና አጥፉ ይል ነበረ። አመራሮቹ ትናንትና campaign እያደረጉ ያሉት የአብን አመራሮችን አስወግዱና ሌላ ምረጡ ይሏቸዋል። ሌላ ከወያኔ መጥቶ የሚቀመጥ ፈልጓል ማለት ነው። ከአብን አመራር ላይ የአማራ ሕዝብ ተሸውዶ አሁን ያሉትን የአብን አመራሮችን ቆርጦ ካሳረፍክ ራስን ለማጥፋት ራስህ ተዘጋጅተሃል ማለት ነው በወያኔ ኤጀንቶች፣ በወያኔ ኤጀንቶች። ስለዚህ የአማራ ሕዝብ ንቃ፣ ከእንቅልፍ ተነስ። የምትጠፋው በሁለት ነው። አማራ ነኝ እያለ በአማራ ስም የሚነግድ፣ ማንነቱ በማታቀው ኦሮሞን እየሰደበ ሌላውን እየሰደበ የራሱ የአማራን አመራር አስወግዱ እያለ campaign እያደረገ እሱ ውጪ ቁጭ ብሎ መሪ እሱ የሚመርጥልህ እሱ ጠላት number one። ሁለተኛ የኦርቶዶክስ ጠበቃና ዘበኛ እኔ ነኝ እያለ ቤተ ክርስቲያን ውስጥ ጽንፍ የረገጡ አማራን የሚመስሉ ለአማራ ጠላት የሆኑ ጽንፈኞች number two። እነዚህ የአማራ አጥፊ ጠላቶች ናቸው። ቦምብ ከውስጥ የሚፈነዳ ቦምብ ራስን በራስ የምታጠፋ መሆኑን ልታውቁት ይገባል። ጨርሻለሁ። እኔ ወንድሞቼ ሙስሊሞች፣ እናንተ ውስጥ ገብቶ የፖለቲካ ትርፍ የሚሮጡ ከየአቅጣጫው አሉ። በጥንቃቄ፣ ችግር ካለ በጥንቃቄ ስለ ሃይማኖታችሁ ተናገሩ። በጥንቃቄ። ለምን ስለ ሃይማኖታችሁ መብት ተናገራችሁ እያልኩ አይደለም። ነገር ግን የእናንተን እውነተኛ ጥያቄ የፖለቲካ ንግድ ሊሰሩበት ያሰፈሰፉ ከሁሉም አቅጣጫ አሉ። ስለዚህ ጥንቃቄ እንድታደርጉ ነው ጥሪዬን የማስተላልፈው። ጨርሻለሁ። መልካም ቀን።